በነበርኩበት ጊዜ አሁን የምገኘው በሰሜን ሸዋ ዞን ስር ያለ አንጾኪያ ገምዛ ወረዳ እንዲሁ ወጣ ብሎ አምቦሃ የምትባል ቦታ አለ። ከእሷም ወጣ ብሎ ደግሞ አሰመሌ ዘንጋዳ ምድር የሚባል ቀለበት ወንበር የሚባል እንግዲህ ጅልማ መቃብር ያለበት፣ ጁንታው በመጣ ጊዜ በጅልማ እንደዚሁ አማራዎችን የጨፈጨፈበት ቦታ ላይ ይገኛለሁ እና በጣም ልብ ይሰብራል። ሁላችሁም ይህን እስከ መጨረሻው አብራችሁ እንድትከታተሉ በአክብሮት ጠይቃለሁ። መቃብሩ ቦታ ላይ ነው የምገኘው እንግዲህ ወጣ ብዬ ሄጄ ማለት ነው። ቦታው ላይ ተገኝቼ ለእናንተ ለማብራራት ሞክራለሁኝ። በጣም ነው ልብ የሚሰብረው፣ ያሳዝናል። እንግዲህ እስከ መጨረሻው አብራችሁኝ ሁኑ። እንግዲህ የምታዩት እዚህ ጋር መቃብር ነው። በጣም በሚገርም መልኩ አንድ ቦታ አንድ መቃብር ላይ እስከ 30 ሰው ከዛም በላይ የተቀበረበት፣ እንግዲህ ባለፈውም እንደተመለከታችሁት የኢቲቪ ጋዜጠኞች መጥተው ይህንን ነገር አስተላልፈዋል። ነገር ግን እኔም ደግሞ ቃል በገባሁት መሰረት በቦታ ቦታ ተንቀሳቅሼ ለእናንተ ለማሳየት ወደድኩኝ። እንግዲህ እዚህ ጋር የምታዩት በጣም ያሳዝናል። በጣም ነው የሚሰብረው። እዚህ ጋር እንግዲህ የምትመለከቱት ይሄ የጅልማ መቃብር ጁንታው ያደረገው እንግዲህ ዝም ብለው እዛ አካባቢ በጣም ገጠራማ ቦታ ነው። ውሃ እንኳ በቅርብ የሚገኝበት ቦታ አይደለም። ነገር ግን ለምን አየኋቸው በሚል ብቻ ቤት ውስጥ እየገባ የንቄቱ በጥይት እንኳን አይደለም በሳንጃ አንገት ደም ስር እየወጋ አማሮችን የጨፈጨፈበት ቦታ ነውና ይሄ እንግዲህ የምታዩት 30 ሰው በላይ አንድ ጉሬ ውስጥ ዝም ብለው ብቻ ያው መቅበር ስለማይቻል አካባቢው መንደራማ ብዙ መንደር የተራራቀ አካባቢ በመሆኑ የተረፉ ሰዎች ይህንን እንግዲህ ለመቅበር ሞክረዋል። እውነት ለማውራት በጣም ስሜታዊ ያደርጋል። ከምንም በላይ ለመናገር ራሱ ያቃጥላል። ያው እንግዲህ እዛ አንድ ቦታ ላይ በጣም በብዛት የተቀበረውና እዛም ጋር እንደዚሁ አለ። ላይም ላይ ደግሞ በዛ ጋር አለ። ይህ አዲስ ቀብር ነው። ይሄ ነው እንግዲህ የሆነው በአንጾኪያ ገምዛ እንግዲህ በሰሜን ሸዋ ዞን ስር በአንጾኪያ ገምዛ ባለፈው ብዙ ጊዜ ጮኸናል፣ እዛም በነበርንበት ጊዜና ይሄ ነው የተፈጠረው ማለት ነው። ቦታው ላይ መጥቼ ለማየት ስለበቃው በጣም ደስ ብሎኛል። ልቤ ቢሰበርም ይህንን የማይረሳ ታሪክ ግን በ YouTube channel ያስቀምጬ ምንጊዜም እነዚህን የሞቱ መስዋዕት የሆኑ እህት ወንድሞች እየዘከርን እንኖራለን የሚል ተስፋ አለኝ። ነገር ግን አሁንም ይሄ ነገር እንዳይደገም ያላቸውን ጥላቻ ከዚህ መመልከት ይቻላል ማለት ነው። እና ያው የምታዩት ነው። አንድ ቦታ ላይ እንግዲህ እርሻ በሚመስል መልኩ ለዚሁም እንግዲህ ህዝቡ የተረፈው ህዝብ ተሰባስቦ ይሄንን ማድረግ ችሏል ማለት ነው። በዚህም ጋር ስታዩት በቃ ይህ ነው እንግዲህ የምትመለከቱት ማለት ነው። እና በጣም አስከፊ ድርጊት፣ ምንም የማያውቀውን አርሶ አደር፣ ምንም የመንግስት ተቋም የሌለበት፣ ምንም ነገር ዝም ብሎ አርሶ አደር በጣም ለፋተኛ ገበሬውን በዚህ መልኩ ነው የጨፈጨፉት ማለት ነው። ይህንን እንግዲህ ሁላችሁም የተከታተላችሁ ለሁሉም እንድታስተላልፉ ነው። በዚህም ጋር ቀብር ይኸው እንግዲህ የምታዩት ነው ማለት ነው። ያው አዲስ ነው፣ አዲስ አዲስ ነው የሚያስታውቅ ነው። እንግዲህ እስኪ ደግሞ ከአንድ ከአካባቢ ነዋሪ እንዴት እንደሆነና እንዴት እንደመጣ አብረን ከእነሱ ትንሽ እንረዳለን። አብራችሁ ቆዩ። አርሶ አደር በዚህ መልኩ መጨፍጨፍ ምንም የመንግስት ተቋማት ወረዳ ወይም ደግሞ የተለያየ ነገር የለበትም። እንግዲህ አንጾኪያ ገምዛ ወረዳው መኮይ ነው። ነገር ግን እነዚህን በጣም ከርታታ የሆኑ አርሶ አደሮች በዚህ መልኩ ነው የጨፈጨፏቸው። እና እኔ ለማየት ራሱ ሰው አንድ ሰው ሁለት ሰው ሞቶ ቢያንስ ለመቅበር ራሱ ያመቻል እና መንደር የሌለበት አካባቢ ላይ በዚህ መልኩ ጨፍጭፈዋቸው ሰው በጅምላ ዝም ብሎ እንደ በቆሎ አንድ ቦታ ላይ ታሽጎ ከዚህ በላይ የሚያም ነገር የለምና እስኪ ምን ነበር የተፈጠረው? አመጣጣቸውስ ምን ይመስል ነበረ? ምንን ያተኮረ ነው እናንተ ላይ እንደዛ አድርገው የጅምላ ጭፍጨፋ ያደረሱባቸው?
አይ እኛ ጋ ያው ተለያየ ቀብር እየቀበርን ነበር እዛ ቦታ ላይ ማለት ነው። እዚህ ቦታ እየቀበርን እያለን ያው ተላ አጋጣሚ ጦር ተሰማ። ከዛ በጦር መሳሪያዎቹ ያው እኛ ጀኔቱ እየቀበርን እያለን ባለጦር መሳሪያዎቹ ሄዱ። ከዛ ሲጀመሩ
ገለዋል፣ ሴቶች ገለዋል።
በየቤት በየቤትማ ገብተው ያው ሴቶችም ንጹሐን ደግሞ ዝም ብለው ያሰቡትም ያው ቤታቸው በሽተኞችም ምንም አካል ስንኩሎችም ብለት ያው ነቅለዋል፣ ተገድለዋል።
ዝም ብለው ያልታጠቀውን ህዝብ ምንም ነገር ባይኖረውም ዝም ብሎ ብቻ የዚህ ነዋሪ ስለሆነ፣ አማራ ስለሆነ ብቻ እየገቡ እየጨፈጨፉት ነው ያለፉት ማለት ነው።
የገቡ የማሩ ነገር ያው የለም።
ካለፉ በኋላ ነው እናንተ እንደዚህ በዚህ መልኩ ለመቅበር ሰዎችን እንትን ያላችሁት፣ እነሱ ካለፉ በኋላ?
እነኛ በማግስቱ አሳድረን።
ማለት የሞተውን ሰው በየቤቱ እየሄዳችሁ እየፈለጋችሁ?
አዎ፣ እየተሰበሰበ ማታኑ ማምሻ ስብሰባ ተጀመረ። እነሱ ማታውኑ ያው ለቀው ሄዱ። ከሄዱ በኋላ ማታ በባትሪ ስብሰባ ተጀመረ። ያው በአረብ ያለውን በአረብ እንደ ቦታው እንደ ቦታው ማለት ነው። በአረብ ያለውን በአረብ እየተደረገ እየተደረገ እንደገና ጠዋት ላይ ያጉዞች ተጀመረ። ግማሽ ሰው ሲመስል ግማሽ ልጅ እግር ሊመሳ ጎረምሳ ያገዛል ሬሳ አዎ፣ እየተፈለገ ዝም ይህም አድረው ተገኙም አሉ ውስጥ እዚህ ቀብር ውስጥ ማለት ነው።
እየተፈለገ።
ያው አድረው ጅብ አበላቸው።
ሞተው?
ሞተው ሞተው። አዎ። ከዛ ያው እየለቀምን በማግስቱ ሙያ ሙሉ ለቀማ ነው። ለቀምን አበሯት ይመስል ወጣቱ እየፈለገ ጎበዝ ያለው ታርቁም ታረቁም እንዴት እንደተገኘ እንዳወዳደቁ ማለት ነው። ያው እንደዛ
ሁሉም ያው ተሰማርቶ ሬሳ ፍለጋ።
ተሰማርቶ ያው ቀን ማምሻ ጀምሮ ሌላ ስራ የለም። ያው በቃ ያው በፍለጋ ላይ ነው።
ሁሉም ተቀብሯል። ግን ጅብ የበላው
አንድ ሰው ተበልቷል። በትክክል አንድ ሰው ጅብ ተበልቷል።
ሳይቀበር ሳይታይ ማለት
አይ እነሱ ይዘው ከሄዱ ተብሎ ነበር። ይዘውት ያው አግተውታል ይዘውታል ሲባል ያው ፈላጊም ያው አልፈለገውም። ይዘው ከድዋል። እንደገና ሊያደርሱ ዝቅ አድርገው ገለው መጥተውት ኖሯል። ከዚያ ሰውዬ እንደገና ያው ፊቱ ተገኘ። ሌላው ተበልቷል። ፊቱ ተገኘ።
በጣም የሚገርም ነው። ቤትሳ የቤት ገብቶ ቤት የማፍረስ እንደ ትልቅ መሳሪያ ቤትን የመምታት?
ቤት ራሱ የኔን ቤት አሁን ያው እንዳጫዋኳችሁ ቅድም አጫውቻችኋለሁ። ሄዳችሁ ብታዩ ደግሞ የሚታይ ነገር ነው። ምንም ያው እንደሁን ያድርገውታል። ያው ገብተው መጀመሪያ በድሽቃ ብለው ሲያበቁ እንደገና ደግሞ ገብተው ቤት ማለት ነው ዝም ብለው እንደው ብለውታል።
ውስጥ ገብተው መተውታል።
منو؟ ها؟ منو؟ منو شنو؟ منو؟
مبروك المليون.
مبروك. طيب اي اسمعني لؤي، لؤي ركز معاي، لا يختار اللي ببالي. شوف تبي، شوف عندك هذه زين بيد اليمين أو هذه بيد اليسار، اي واحدة تبي بالضبط؟ تفضل. هذه يا لؤي، هذه السيارة لك يا لؤي.
جماعة والله العلي العظيم هذا الشيء قليل بحقكم يا شباب، اقسم بالله ويشهد ربي واني والله العلي العظيم ما أمزح، اقسم بالله ان هالشيء اللي قدامكم انه لك ورب النعمة، والله ثم والله ثم والله سمعتي سيئة يا شباب، لازم احلف كثير، والله قدامي 1 2 3، شيل يا أبو زهر، شيل.
I'm getting chills when they tell me you're not yourself. Trying to move, but it's hard, I'm out of breath. Oh.
ሽርጥ ታጣቂነት ጀግንነት ነው። የነቢዩም ሰሃቢዎች ሰለላሁ ዐለይሂ ወሰለም በሙሉ ሽርጥ ታጣቂዎች ነበሩ። አፋርም በሙሉ ሽርጥ ታጣቂ ነው። ሱማሌም ሽርጥ ታጣቂ ነው። እነኚህ ናቸው ኢትዮጵያን ክብር የሚጠብቁት። የጠበቁትም እነሱ ናቸው።
አገራችንና ሃይማኖታችሁን ለሚነካ ለሞት አትፍሩ ባይ ነኝ። ይችል አደራ አስተላልፋለሁ።
የእምነት መጎናጸፊያ የደግነት ማሳያ የሰው ልጅ ጎልቶ መታያ ኢትዮጵያ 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 ኢትዮጵያ።